እዛ ወደ ምን ሰዓታችን እንገባለን? ካወቅሽ የፊልም ጊዜያችን ላይ እንገባለን።
የፊልም ጊዜ።
ፊልም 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 ይጀምር ትላለህ።
እሺ።
ጥርም አደል።
ሰርግም አይደል፣ መተጫጨትም አይደል።
እንግዲህ ልንድርህ አይደለ?
ምን ላድርግ?
አይ እሱ እኮ አገባዋል እኮ።
2020 ነው እኮ ያለው፣ በውጮቹ ነው።
በእኛ ነው 2020 ነው ያገባሁት።
ገና 3 አመት ምንም፣ 3 አመት ምንም አልተደረገም።
ምንም እንጠብቃለን።
ትንሽ ናት።
ቆየሁ።
እኛ ሆዳችንን ክፍት አድርገን ለመብላት ዝግጁ ሆነን ወይንስ እዛ
እሱን አንዴ ቀር ለሌሽ ጋብቻ ታዲያ
አንሰማ።
አወራን እኮ።
ሲዘጋጅ ጠብቀን።
ስንጀምር እኮ ጨርሰን ነው የገባነው ይህን ጉዳይ።
አንሰማ።
በፊልም ሰዓታችን ላገባ ነው የሚለውን ርዕስ፣ እኔ አይደለሁም ማገባው፣ ፊልሙ ነው ላገባ ነው ርዕሱ ነው።
ኧረ ፈራሹ፣ እድሜውንም ፈርተሽ ጋብቻውንም ፈርተሽ እንትኑንም ፈርተሽ።
እንዴ ገና።
አይመጣውማ።
አይ ቆይ።
ችግር የለውም።
የሰርግ ጥርነቱን ሳይለቅ፣ የሰርግ ጊዜውን ሳይለቅ አይደለም ስለ ሰርግ ፊልም እናውራ ብለን ይሄን ፊልም መርጠናል።
ላገባ ነው አሪፍ ፊልም ነው ማለት ጥሩ ታይቷልም። በጊዜውም ደግሞ ልናያቸው የምንፈልጋቸው ሰዎችም የተሳተፉበት ፊልም ነው እና ፊልም ታሪኩ ምንድን ነው? የሆነ አንድ ጓደኛቸው ውርስ ለማውረስ ወይም የሆነ ውርስ ለማግኘት ሚስት ማግባት አለብህ፣ ሚስትህን ካገባ በኋላ ነው ላሞቹንና ቤቱን ግንባር ቦታ አይን የሆነ ቦታ ላይ ያለ ቤት እሰጥሃለሁ፣ መሬት እሰጥሃለሁ ተብሎ ሚስት ለማምጣት ነው። በቃ ቶሎ ሚስት አግብቶ ውርሱን ለማግኘት። ከዛ ደግሞ ሙዚቃ መስራት የሚፈልግ ልጅ ነው። ስለዚህ ሙዚቃውን አልበም ለማውጣት፣ የሙዚቃውን ወጪ ለመሸፈን ያንን ቤትና ላሞቹን ለማግኘት ነው ጥረት እያደረገ ያለውና የተለያዩ ሴቶች ጋር እየሄደ የጋብቻ ጥያቄ የሚያቀርብ ሰው ነው።
ከምንም በላይ ማለት ነው የጓደኛው ትብብር። እኔ እንደዚህ ጓደኛ አይቼ አላውቅም። በሄደበት ነው የሚሄደው። ምንም በቃ እንዴ በጣም ነው የሚተባበረው። ሚስት በመፈለግ፣ ሙዚቃ በማስጠናት፣ በሁሉም ነገር ነው የሚተባበረው።
በመደባደብም ጭምር።
አብሮት
በመደባደብ ማበረታታት አድናቆት ይህንን የመሰለ ጥበብ ይታየኛል፣ ጉልበት ይታየኛል፣ በቃ አቅም አለ፣ እንዴት ይሄንን ትቃወማለች ምናምን ነገር ብሎ የሚል ጓደኛ።
የመጀመሪያ አድናቂ። አቅም እኮ አለ። በደንብ ነው የሚያግዘው።
ፊልሙ ላይ በተለይ ደግሞ የዚህ የወንዶች ጉዳይ ቤተሰቦች
በደንብ።
አዎ፣ ሶስቱም እኮ እዛ ላይ አይተናቸው
የወንዶች ጉዳይ ቤተሰቦች ቅድም ያወራናት ሀሳብ እዚህ ጋር ትመጣለች ይመስለኛል። ዘመን የምንለው ነገር አሁን እንግዳ ሰው ሀብቴ ነው እንዳልነው የዛ ሰዓት ደግሞ የወንዶች ጉዳይ ላይ የሰሩት ሰዎች አንድም ሁለትም ምናምን እየሆኑ የተለያዩ ፊልሞች ላይ እናገኛቸዋለን። እንደውም ቅድም ስናወራ ነበረ የወንዶች ጉዳይ ቁጥር 2 ወይ ደግሞ ሌላ ይሄ ሌላ የአንዱን የወየ ቴዎድሮስን የሆነ character ሀሳብ ተነስቶ ሌላ part የተሰራ እስኪመስል ድረስ የወንዶች ጉዳይን የምናይበት አይነት ፊልም ሆኖ ነው ያገኘሁት።
ሶስት።
ከዛ ውጭ ደግሞ የወንዶች ጉዳይ ላይ የሰሩት ሰዎች ከፊልምነቱ ባለፈ ጓደኝነታቸውም ጥሩ ይመስለኛል። ለምንድነው እንደዚህ ያልኩት? ሲተውኑ እየተወኑ አይመስልም። ልክ በቃ ጓደኛው ጋር ነው እያወራ፣ አንተ አይዞህ እንጂ ምናምን ሞታብኛለች ምናምን ይላል። በቃ ቆይ እኔ እሷን ሰማመጣለሁ አንተ ሞት እንዴ እንትኑ ደስ ይላል ማለት ይሄ እየተወኑ አይመስልም። Real በቃ ጓደኛውን እያማከረ እንደሆነ ምናምን ነው የምታየው።
ወሬያቸው ምናምን ነገር ራሱ።
እና ከግንኙነታቸው ከትወና ወይም ደግሞ ፊልሙ ላይ ስራ ከመስራት ያለፈ ይመስለኛል እና እንደዚህ አይነት ስሜት ነው የተሰማኝ።
በደንብ።
የወንዶች ጉዳይ ላይ ራሱ ዘፋኝ ነበረ። ከዘፋኝነት አሁንም እዚህ ላይ ደግሞ ዘፋኝ ሆኖ ይዘፍን ነበረ ወንዶች ጉዳይ ላይ ትዝ ካላችሁና ቴዎድሮስ
ህይወቱ የቀጠለ ነው የሚመስለው።
ቴዎድሮስ አዎ።
አዎ፣ ቆንጆ ነበረ። ከዛ አሁንም ወደ ስታየው ደግሞ ዘፋኝ ነው። ጓደኞቹ ደግሞ ዘሪሽ ራሱ እዚህ ጓደኛ ሆኖ ነው የሚሰራው።
እዚህ ላድር ነው የመጣሁት እነሱ ጋር ሲላል።
ልበደር ነው።
እናንተ ሰተት ብለህ መተህ ብድር የምትጠይቀኝ፣ ኧረ እናንተ ልጆች።
አቤት፣ ወዴት ነው?
አይ እዚህ እነ ዳኒ ጋር ላድር ፈልጌ።
ብድር ፈልጌ?
አይ ላድር እዚህ እነ
የአከራዩ እንትን በቃ በጣም ከባድ ህይወት ነው።
በትክክል ነፍሷን ይማሩና።
አሬ የዚህ ህዝብ የዳቦ ችግር መች ነው የሚፈታው? ይሄን ዳቦ ማን ይብላው ነው ያልከው? ኧረ አይደለም፣ እኔ እናንተን ዳቦ ጠባቂ ነኝ እንጂ።
እነዚህ አይጦች አስቸገሩኝ ምናምን ሲላት
ላጤዎች።
400 ብር ከፍለህ አንበሳ ማየት ያምርሃል ስትለው በጣም የሁለቱ እንትን ራሱ።
በአንተ ምክንያት ቤቴን ለቅቄ ልሄድ እንዴ? ምንድን ነው በሩን ግድግዳው የምደበድበው?
እና አይጦቹ አስተኛ ማሉና አይጦቹ።
ላጤዎቹ። የማን ናቸው ላጤዎች? አንተን ነው እኔ ያከራየው።
እሷን ለማግኘት የሚሄድበት ነገር አበባ ይዞ ቤቷ ሄዶ ምናምን ልጁ ፍጥነቱ ማለት አላስወረው አለ። ለእኔ ጉዳይ እንደ መጣው እስኪ ቀስ በል ምናምን የሆነ ነገር የሆነ ሰዓት ጠዋት ሲያደርግ ምናምን ብሎ ትንሽ ተንፈሳለ እንጂ በእያንዳንዱ ወሬ መሀል የሆነ ሰዓት እንደውም ምንድን ነው ያለው፣ አሁንም ሙዚቃ ምናምን እያልክ ነው ምናምን ስትለው፣ አዎ ሁሉ ነገር አልቋል፣ ምንም የቀረ ነገር የለም፣ አሁን የቀረው ግጥምና ዜማ ብቻ ነው አላለው።
ሁሉንም ጨርሻለሁ።
ግን እኮ ፊልሙ ላይ already አልበሙ አልቆ ብሩን ስትከፍል ትወስዳለህ ብሎ ነው የጀመሩት። ከዛ መሀል ላይ መጥቶ ግጥምና ዜማ ጭራሽ አሾፈበት ማለት ነው እሱ። ይሄ በጣም ትልቁ
መቀለጃ።
ቅስሙን ስብር ነው ያደረገችው እኮ የዛ ሰዓት በቃ የወዳት ልጅ አስቧል።
አዎ። ሁሉም ነው እንጂ እንደውም የሱ ጥንካሬ ነው እዛ ላይ እኔ የሚታየኝ። ማለት ማንም ሰው ያንን ነገር ሊደግፈው ወይም ደግሞ ጥሩ ነው ሊለው የሞከረ ሰው የለም።
ኧረ
ሁሉም ሰው በቃ ጓደኛው ራሱ እኮ ያውቃል። በቃ እንዴት እንደሚያበረታተው አላውቅም እንጂ ጓደኛው ራሱ በዛ ደረጃ ነው የሚረዳው።
ግን Character ኡ ማለት ነው የሆነ የገበሬ character እንዳለው የምታውቀው ማለት ነው። እምቧ በሊላል ሁሉ part ላይ
ብዙ እንባዎች ነው ያለው።
ተጣልቶ እስከ እሷ ጋር ምንድን ነው አይሆንም ነው ምናምን ነገር ብለው ተመልሶ መኪና ውስጥ ገብቶ እስኪመጣ ድረስ፣ ጓደኛው እስኪመጣ ድረስ እሱ እየዘፈነ ነው። ተናዶ መጥቶ እኮ ይህ በቃ የጥበብ ሰው ነው፣ ጠርቶታል። እውነትም ጥበብ አዎ።
በደንብ።
ቆንጆ ነው።
በደንብ ነው የተጠራው።
ከዛ ውጭ የአረብ ሀገሯ character በቃ አዎ ትክክለኛ ከአረብ ሀገር የሚመጡ ሴቶች ምንድን ናቸው?
ከጓደኛው ጋር።
ላላላላ ምናምን በቃ መሀል ላይ ሽል ሽል ይሉብሻል። በቃ የሆነ የማይገባህ ነገር።
የሆነ ነገር አረብ ጣል ሙሽኪላ አላህ ምናምን ነገር የሆነ ነገር ጣል ጣል ያደርጉላል።
ቋንቋቸው።
ከዛ ታውቃቸዋለህ ገና ወሬያቸው ላይ ራሱ አረብ ሲመጡ ላላ ምናምን ሲሉ በቃ።
በቃ እሷም ትክክል ይሄ ስልኳ ሲጠራ አረብኛ ሙዚቃ ነው ምናምን ሱዳንኛ ነገር ትጨፍርም እንደኔ በጣም በቃ አንገቷ ማይጠ እና ምንድን ነው እንትኑ አሪፍ ነበር የሰራችውም ነገር የእሷም አሪፍ ነበር።
ወይኔ ይሄ እንደኔ ይሄ እንደኔ
ከዛ ውጭ ቤት ውስጥ የለጠፋቸው ፎቶዎች ብዛት፣ ከዛ ደግሞ አብሮ ይነሳ እንደዚህ ደግፋ እያለ ይነሳል ፎቶና
ከቴዲ ጋር እናትየው ሚስት አምጥቶ እሱ ፎቶውን አይታም ነው በጣም ደስ ብሏት ምናምን ይሄን አሰርቶት ነው ተነስቶ እንዳይመስልሽ ምናምን ስትላት።
ከዛ ድምፁን ደግሞ ወድጄዋለሁ። ድምፁን እንኳ ከኔ ከእናቱ በላይ አታውቂውም። እና የእናቱ የሚፈልጉት የሆነች ሴት አለች በቃ
የሚያስቧት።
የሚያስቧት ማለት ነው። እና እሱ ደግሞ የሚያመጣቸው ያው የቶሎ እርሱን አግኝቶ ወደ ሙዚቃው የሚገባበትን
አልበሙን ለማውጣት በጣም ፍላጎት ነበር።
አዎ እንዴ አይደለም አልበም ነጠላ ዜማም ቢሆን ፍላጎት ይኖርሃል። እና በጣም ልዩ ትኩረት አድርጎ ሲሰራ የነበረው እሱ ላይ ነበርና እጁ ጓደኛው በቃ ከሚስቱ ጋር እሱ ደግሞ ብዙ ችግር ነበረበት።
በጣም።
የወተት አንጣለ ምናምን የሚባል፣ ከዛ ደግሞ ማለት አልተጣሉም እኮ ራሷ የሆነ ሰዓት ግን ምን ተፈጠረ እንደ ቀልድ ምናምን ነገር አይደል አንተ ምናምን ነገር ምናምን ስትል አዎ፣ ከዛ
የፍቅር ትውስታቸውን እያስታወሱ ነው።
ቅጥቅጥ እኮ ነው የሚያደርጋት።
ፍቅር አሰጣጥ ታውቅበታለህ እኮ ምናምን ብላ ነው ፍቅር አሰጣጥ የምር
ሂጂ እያለ።
ያረጋል።
በጥፊ ምናምን
ከዛ እንደዚህ ምናምን እንደዚህ እጥፍ እኔ እኮ እንዲህ በትኩረት ያየሁት ኧረ ቆይ
እኔ ሳኩሳ እኔ በፈጣሪ እንዴት አትየምር ሁሉ ስመት ሆኗ የመታት አመታት
ደግሞ
ማለት ይሄ እንትን ላይ ቦክስ ላይ ምናምን የምታገኘው አለ እንደዚህ ጥፍ አድርጎናል።
ፍቅርን ስታውቅበት
ከአንቺ ግን አይበልጥም።
ሂጂ እያለ እኮ ነው ደግሞ ፈገግ እያለ የሚመታትም አይመስልም።
እና እሱ ነገር ትንሽ የተደባደቡበት መንገድ ከዛ ውጭ ይሄ ይጓደዳሉ ማለት እንትን አይደለም የሆነ የወጭ ጉዳይ ምናምን ምናምን ነገር ትንሽ ያጨቃጭቋቸው ነበር። ልክ መጨረሻ ላይ ውርሱን አግኝቶ የወተት ማቀነባበሪያ ምናምን በሚለው ላዳ ሲሄድ የመጀመሪያ የሄደው የመጀመሪያ የሄደው 10 ሊትር ወተት ይዞ ሚስቱ ጋር ነው።
ያቺ ላዳ እኮ ያው ወተት አላት።
ይኸው 10 ሊትር አላት። ከዛ ለሳባ 10 እሺ በ10 ሊትር ልጁን ያገኘበትም እንትን አለ።
የቤቢ ጉዳይ በጣም ነው የላዳዋ ቤቢ በቃ ከስንት ሰው ጋር እንዳፋጀችው ከስንት ሰው ጋር በቃ።
ግን ይሄ የመኪና በነገራችን ላይ በተለይ ሾፌሮች ደግሞ ከዛ እንትን እንኳን ይሄ ትልልቅ መኪና የሚያሽከረክሩ ሰዎች በትክክልም በቃ መኪናቸውን ይወዳሉ ይባላል። ማለት ይሄ ከፍ ያሉ መኪኖች አሉ፣ ይሄ ተሳቢ ምናምን አይሱዚ ምናምን የሚያሽከረክሩ ሰዎች ይሄ ከመኪናቸው ጋር እንትን አይደለም፣ በቃ ይሄ እንደሆነ ሰው ነው ግንኙነታቸው ይባላል። አሁን ይሄ ከተማ ውስጥ የምትነዳቸው መኪኖች ምናምን ብዙ እንትን ላይሆን ይችላል ይመስለኛል። በረሃ ትሄዳለህ፣ የሆነ ሩቅ መንገድ መሽቶብህ መንገድ ላይ ታድራለህ ምናምን እና ከእቃነቱ ያለፈ ግንኙነት አላቸው ይባላል። እና እሱም ለዛ ይመስለኛል በዛ ደረጃ ቤቢን አትናገሩ ብሎ እሪ የሚለው።
ቤቢን እያለ ጓደኞቹን ራሱ
ጎተራ ማሳለጫ ላስጎብኝሽ ብለው ተኳ ወስዷት እንዴ እንዲያውም ከኔ ጋር ሆነሽ ሌላው እንድታያለሽ ምናምን ባስወርዳት
ምንድን ነው አንተ ምናምን ነገር የእሷ ጋር ገብተው ከዛ ትንሽ ተጨቃጭ ምናምን ነገር ነጫጭሽ ያለው ምናምን ሲል ቆይቶ ከዛ መኪናዋ ተበላሸች ማለት ነው። ቢላት ቢላት አንገፋም አልገፋም ደብሮ ሸሚዞ ነው።
እንዳታዋርጂ።
አዎ ሸሚዞ።
ሸሚዜ ነው።
ከዛ ትወጣና ሰክሳ ሰክሳ ከዛ ልክ የሆነ ልክ እየገፋ እያለ ከነሱፉ አቧራ ላይ እና ይሄ በፊልሙ በጣም እንትን አለው።
ገፋው።
ከዛ ውጭ ደግሞ እንትን አለ አይደል ዘሪሁን ዘርቡን ይበል።
ዘርሽ
እሱ ደግሞ በጣም የሚገርመው ነገር አሁን በተለመደው እንትን ሰው ይበደራል፣ የሆነ ይጎልሻል፣ ትሞያለሽ ምናምንና እሱ ተበድሮ ባንክ ያስገባል። በጣም አስማተኛ የሆነ ሰው ነው። ተበድሮ ባንክ ያስገባል እና እንደውም መጨረሻ ላይ የአልበሙን እኮ ያስለቀቀለት አልበሙን ሄዶ ከፈለለት እኮ በቃ።
ባጠራቀመው ብር።
ግን ሄዶ በቃ የሆነች ነገር ያወራል። አቤት idea ምናምን ሲሉት በቃ ይልና የሆነ ብር ግን ወስዶ ባንክ ያስገባል። ሰው አሁን የቸገረውን ነገር ለመሙላት ነው የሚበደረው፣ እሱ ደግሞ ለማጠራቀም ነው የሚበደረው። እና
ደግሞ በትንሽ በትንሽ ብር ነው የሚበደረው። ካየህ ትንሽ ትንሽ ብር
አለ እኮ ትንሽ ብር ስትበደር
9 ብር 9 ብር አሁን እንደው 9 ብር
ይረሱታል። ይረሱታል አለ።
የዛኔ 9 ብር እኮ
አሁን ላይ 9 ብር እኮ አለ ግን 9 10 ብር።
እንዲህ 9 ብር
አለ ወይ 9 ብር 10 ብር የሚሆነው?
አይ 10 ብር ነው እንጂ ተቆጥሮ 9 ብር ሳንቲሙ ራሱ አለ እንዴ? አንዳንድ ብሮች አሉ።
ተረሳ እኮ።
አንዳንድ ብር 5 ብር ራሱ ግራ ገብቷታል።
ምንም አታረግበትም።
የዛ በጣም ራሱ ልዩነቱ ትዝ ያለኝ ከልጅቷ ጋር እያወራ ስለ ቤት ኪራይ 2000 ብር ተከራይተን ትለዋለች።
5 ብር ናት።
እንዴ ትልቅ ነው።
ትልቅ ነው።
አይ፣ በአመት ነው በወር ነው 2000 ብር የምንከፍለው?
የዓመት ነው። በአመት ነው።
አዎ።
እንዴ ምን ያህል የብር ልዩነት
ለምን 400 ብር ነው የተከራዩት?
ያ የሚኖሩበት ቤት 400
አይደል? የሚኖሩበት ቤት 400 ብር ነው።
አስቧል።
400 ብር ሁለት የወንድ ላጤ አልጋ ይዞ መሀል ላይ ፈረስ ያስጋልባል።
ያ ሁሉ ቦታ።
ሻወር ወስደህበት ሁላ ነው እዛ እንግዲህ የምትኖረው።
አስቦ ከዛውን ተነስታ አሁን ያለህበትን ቦታ ደግሞ አመሳስል።
አናመሳስልም።
አይ ማመሳሰል ኪራይ ራሱ የልዩነቱ ነው የምልህ።
እንዲሁ ባለው
ትንሿን ቤት በጣም ከባድ ነው እንዲህ የብሩ አናወራም አናወራው ይሻላል።
እና የዘሪሁን የተበዳሪነት ሱስ ብለን ነው የምንይዘው።
Character
በጣም መበደር የሚፈልግ ሰው ጭራሽ ሰፈር ውስጥ እነ እንትና ይዙኛል ወይም የሆነ ሰው ያየኛል ብሎ ሌላ ሰፈር መጥቶ እያደረ ከዛ ከአከራይ ጋርም እየተጨቃጨቁበት አይደል?
እየተጣላ
አዎ፣ እኔ ምንድን ነው መሰስ ብለህ መተህ ብድር የምትለኝ እየተባባለ
ስለሚያውቁት ነው እኮ እንደዛ አድርጎ እንዲሰማው ጆሮዎቹ ያደረገው ባህሪውን ስላወቁት መሰለኝ።
ብድርም ስለሚጠይቅ ይሆናል ጠይቋቸውም ይሆናል አሉት እኮ ነው። አንተ እሳቸውን ጠየቅክ ይሆናል። ኧረ አይደለም ላድር ነው ያልኩት። ደግሞ አንዳንዴ ስም ሲኖርብሽ ይገጣጠማል።
አዎ።
በቃ እንደሚጠይቅ እርግጠኛ ሆነሽ ነው የምትናገሪውና አዎ አዎ የዛ አይነት
ገና ምንም እንዲህ አቀርቅሮ ሲመጣ ብር ሊለኝ ነው።
ያልሰማውን ለመስሏል። እሳቸውም እኮ ብለዋል እኮ ተናግረውታል። ያልሰማውን ለመስሏል አሉት እኮ ብሩን እንደሚጠይቅ ራሱ አስቦ ነው የሚመስለውና ሲነጋገሩ
ገና ለገና ልጇ ፈረንጅ ሀገር አለች ብለህ
ያች ፈረንጅ ሀገር ያለች ልጅ በቃ በደንብ
መጨረሻም ላይ አዎ ሲያወሩ እንትን ምንድን ነው ልጄ ልትመጣ ነው ከአሜሪካ ልትመጣ ነው ብድግ ሲል ቆይ ቀስ እንዴ ቀስ በእኔ እንኳን እናቷ እንደዚህ አሉ እኮ አንተ ምን ነው እንደዚህ ያደረግ
ስልክ እያወሩ እኔ እንኳን ስልክ ሲያወሩ ራሱ ዘፈናችሁ በጠበጠኝ፣ እኔ ልጄን ከፈረንጅ ሀገር ማውራት አልችልም እያሉ ሲቆጧቸው
ደግሞ እኮ ያው እነሱ ስልክ ራሱ እያወሩ አልነበር በዛ ሰዓት ሲመጡ ዝም ብሎ ነው መጥቶ በቃ የሚጮሁት። ግን ተለማምደዋል ራሱ ከአከራይዋና እሱ ተለማምደዋል እንጂ አሁን በዛ ሰዓት እንደዛ በወጣሽ በገባሽ ቁጥር ከባድ ነው የሚሆነው።
ተገራዮቹ በደንብ
የላገባ ነው ፊልም ቆይታችን ይህንን ይመስላል። የድሮ ጊዜያችን ወይም ደግሞ ያለፈውን ጊዜ የምናስታውስበትን ብዙ ነገሮች ለማየት ሞክረናል። እንዳልነውም ደግሞ የወንዶች ጉዳይን ዘመን የሚያስታውሱ ናቸው። በቃ ወንዶች ጉዳይ ስንል የምናውቃቸው አሁን የትኛውም ቦታ ላይ ዘሪሁንን ስታይ ወይ ቴዎድሮስን ስታይ ምናምን አይደል ቀጥታ የወንዶች ጉዳይ ነው የሚጠሩብህና ያንን ጊዜ የሚያስታውሰን ነው።
በደንብ
ምናልባት ደግሞ ቀጣይ ሳምንት ወይ ከዛ በኋላ ባሉት ደግሞ የፕሮግራማችን ክፍል ውስጥ የወንዶች ጉዳይን አምጥተን
እንቃኝ ይሆናል።
እናየዋለን።
እናንቃኝ ይሆናል ሳይሆን እናስገባዋለን። ምንም ጥያቄ የለውም። ግን እኛ አይተነዋል። ደግሞ ያየናቸው ነገሮች ትክክል ናቸው አይደሉም የሚሉትን ደግሞ እናንተ የበለጠ ካወራነው የተሻለ ደግሞ ሊያዩት ይችላሉ ብለን
አዎ
በደንብ።
እናስባለን።
አሌክስ ማለት አንተ ነህ?
ዳንኤል እባላለሁ። የኔ ቆንጆ ሰላም ነው።
Okay ሰላም። Okay تفضل تفضل።
ሰንደል
ወንበር ማለት ነው።